ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አልለቀቁም። የእዩ ጩፋ ድራማን እናጋልጣለን።
ወደ ሰይጣን ዓለም ብዙ በእኔ የተሳሳቱ እውነት ጅማ ብዙ ዓመታት ነው የተቀመጥኩኝ። እውነት ከመምህርነት ቅዳሴ ጀምሮ ወደ አለቃ አስተዳዳሪ ሁኜ እዛ ብዙ ዓመት ኖሬ ያለው ህዝቡ ትንሽ ነው፣ በጣም ብዙ ህዝብ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተሰነዘሩ እጆች እየተበራከቱ ነው። አሁንም ዛሬም በዚህ ቅጽበትም ቤተክርስቲያኒቷ ላይ ተነስተዋል።
ወይ ከልጅሽ ጋር ወደኛ ነይ እያልን እንጸልይ ነበረ በፊት። የሚገርማችሁ እሱን አቁም ያለ የእሱ መምህር እኮ ነኝ እኔ፣ ሰርተክፌት ያለኝ 15 ዓመት ሙሉ የለፋሁበት የቅዳሴ መምህር ነኝ፣ የሰዓታት መምህር ነኝ፣ የኪዳን መምህር ነኝ፣ የደረግሱ መምህር፣ የባሕረ ሐሳብ መምህር።
ክርስቶስን አትሰብክም ይሉናል። በቅዳሴያችን ግን እንዲህ እያለን እናመሰግነዋለን።
ሰማይ ይስማ ምድርም ታድምጥ፣ የምድር መሠረቶችም ይደንግጡ። በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። እግዚአብሔር በንጹሕ ድንግልናዋ ተወለደ። መምህሬ ኢየሱስ ክርስቶስ ሆይ ከቀዳማዊ አብ ጋር አንድ የምትሆን ንጹሕ የሚሆን የአብ ቃል የማሕየዊ የመንፈስ ቅዱስን ቃል ከሰማያት የወረደ።
የተወደዳችሁ ቤተሰቦቻችን እንግዲህ በዛሬ መረጃችን በስፋት የምንመለከተው ጉዳይ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ነበርኩኝ የሚል አሁን ክዶ የወጣ ቤተክርስቲያን ኢየሱስን አትሰብክም መሰል ነገሮችን ሲናገር ሰምተነዋል። እኛ ደግሞ በመረጃችን በስፋት የያዝንበት ጉዳዮች አሉ። ይህን መረጃ ሁላችሁም share በማድረግ like በማድረግ ሀሳብ በመስጠት ጀምሩልኝ እያልኩኝ ቀጥታ ወደ መረጃችን አመራ። የተወዳጅ ቤተሰቦች እንግዲህ ዛሬ በክፍል አንድ መረጃችን እንመለሳለን። በቀጣይም ደግሞ ሌሎች ጉዳዮችን ይዘን ነው የምንመጣው ከዚህ ሰው ጋር በተገናኘ ማለት ነው። ይህ ሰው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነበርኩኝ፣ አማኝ ብቻም ሳይሆን መምህር ነበርኩኝ የሚል ሀሳብ ያቀርባል። ለ15 ዓመታት ያህል አስተምሬያለሁ፣ ቅዳሴ አስተምሬያለሁ፣ ኪዳን አስተማሪ ነበርኩኝ፣ አቡሻሂር ስሌቱን አስተምሬያለሁ፣ የሰዓታትን መምህር ነበርኩኝ። እንግዲህ እነሱ ከሚሉት በላይ እኔ መምህር ነበርኩኝ፣ በጅማም እንዲሁም ደግሞ በሆሳና አካባቢም አስተማሪ ነበርኩኝ የሚል ነገሮችን እያቀረበ ይገኛል። እና አሁን ከ3 ዓመታት በኋላ ለራሴ ጥያቄ ማቅረብ ጀመርኩኝ። ሁሉም ነይ ነይ ማርያም ይላሉ፣ ነይ ከልጅሽ ጋር ነይ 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 ከልጅሽ ጋር ነው የሚሉት። እኔ ደግሞ ከዛ በኋላ ተውኩኝ። ምን ነው ሲሉኝ አሞኛል፣ እንዲሆኛለሁ እንዲሆኛለሁ እያልኩኝ ደርቄ የቀረሁኝ። ከ3 ዓመታት በኋላ እንግዲህ እነሆ አሁን ጌታን ተቀብያለሁ የሚል ሐሳብ ነው ያነሳው። መብቱ ነው የፈለገውን ማንሳት። አሁን ነው ወይስ አይደለም የሚለውን ማስረጃዎችን እያሰባሰበ ነው። እግዚአብሔር ከፈቀደ የምናገኝ ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ቢሆንስ ባይሆንስ የሚለውን ሐሳብ እናንሳ። የመጀመሪያ ደረጃ እንግዲህ ቪዲዮን ባሳያችሁና ከዛ በኋላ ባለው መልእክቱን ብንከታተል እያንዳንዱን ጉዳዮች የመዘዝን ብናይ የተሻለ ይመስለኛል። ስለ ማንነቱ እስኪ በጥቂቱ።
ማርያም ድንግል ሆይ ከልጅሽ ጋር ወደኛ ነይ እያልን እንጸልይ ነበረ በፊት። የሚገርማችሁ እሱን አቁም ያለው የእሱ መምህር እኮ ነኝ እኔ፣ ሰርተክፌት ያለኝ 15 ዓመት ሙሉ የለፋሁበት የቅዳሴ መምህር ነኝ፣ የሰዓታት መምህር ነኝ፣ የኪዳን መምህር ነኝ፣ የደረግሱ መምህር፣ የባሕረ ሐሳብ መምህር ነኝ። የኢትዮጵያ መቁጠሪያ የሚባለው ከ3 ዓመት በኋላ ግን እንደ ምስል ሄጄ ቆማለሁ። በቃ እንዲህ ቆማለሁ፣ አልናገርም። እኔ ይላሉ እነሱ ዝም። እኔ ምን ሆኑ አሞኛል እንዲህ እያልኩኝ ስንት ጊዜ ገፍቻለሁ። እግዚአብሔር የተመሰገነ ይሁን። አምላኬን እንዳገኝ ሳልቀላቅል ንጹህ ጸሎቴን፣ ምስጋናዬን፣ ስግደቴን፣ አምልኮዬን ለሱ ብቻ የምበረክክለት አንደበቴ ቢታመም እንኳን ይኸው በጉልበቴን ሰግጃ አመልከዋለሁ ይሄንን አምላክ እና ስለረዳ እግዚአብሔር አመሰግናለሁ። አሁን ንጹህ አምላኬን አግኝቻለሁ። እግዚአብሔር አክብርልኝ። አመሰግናለሁ።
በዚህ አጋጣሚ በስተመጨረሻ የሚያስተላልፉት መልእክት ካለ ልፍቀድሎት።
እኔ የማስተላልፈው መልእክት እኔ አደራችሁን እውነት የጌታ ተከታይ መሆናችንን የጌታ ደቀ መዛሙርት መሆናችንን የምንታወቀው በፍቅር ነው አይደለ? እርስ በርሳችሁ ተፋቀሩ በወይናቲኩም፣ እርስ በርሳችሁ ተፋቀሩ። እርስ በርሳችሁ ስትፋቀሩ የእኔ ደቀ መዛሙርት መሆናችሁን ትታወቃላችሁ ይላል ጌታና ይሄ እርስ በርስ እንድንፋቀር ወገኖቻችን በሌላ እምነት ያሉ እውነት በጣም ያሳዝናሉ። በፍቅርም ቢሆን በወንጌል ካላመኑ በፍቅር እንኳን እንድንስባቸው እንዲድኑ እኮ ነው።
እንዲከተሉን አይደለም፣ ጌታ እንዲከተሉ እውነቴ ነው። የጌታ ምጽአት እንዲፈጥን ፍጥረት በሙሉ በጌታ በኢየሱስ ክርስቶስ እንዲጠቀለል ወደ ጌታ እንዲመጡ በወንጌል ካላመኑ በፍቅር በፍቅር እንድንሰብካቸው አደራ ላለሁኝ። በወንጌል ባያምኑ እንኳን በፍቅር የኛ ብርሃን ለሰው ቢበራ እነሱ ተከትለው ይመጣሉ። የምንወዳቸው ወንድሞቻችን ናቸው። ወንጌል እንስበክ፣ በፍቅር እንሳባቸው።
ፍየል ከመድረሷ ቅጠል መበጠሷ ይላሉ። ገና ከመግባቱ በፍቅር እንስበክ እያለ ነው። በወንጌል እንኳን ባይሆን በፍቅር እንስበክ ማለት ጀምሯልና እንግዲህ ምንድነው መሰላችሁ ኢትዮጵያ የተወዳችሁ ቤተሰቦቻችን፣ አሁን እኛ ነገሩን ያን ያህል ቦታ ባትሰጡ የተሻለ፣ ምክንያቱም እንኳን እሱ ከሱ በላይ የሆኑትን ተመልክተናል። ተከታታይ ያማረ ድምጽ የነበራቸው፣ ሞገስ የነበራቸው፣ ተደማጭነት የነበራቸው፣ ስም የነበራቸው፣ በመዝሙሮቻቸው ከልጅነት ጀምሮ ያደግንባቸው እነ ትዝታው፣ እነ በጋሻው፣ እነ አሰግድ ሳህሌ፣ እነ ሐዋዝ፣ እነ ዘርፌ ምናምን የሚረሱ አይደለም። ምን ሆኑ? እርስ በርስ አሁን ተከፋፍለዋል። እርስ በርስ ማለት ነው። ሞገሳቸው፣ ክብራቸው፣ ያ መሰማታቸው፣ ያ መደመጣቸው በሙሉ ተገፈዋል። አሁን ከራሳቸው ጋር እንኳን እየተጣሉ ነው። እንኳን ይህ ሰው ማለት ነው። አይደንቅም። ጳጳስስ ቢወጣ ንስጥሮስስ ጳጳስ አይደለም እንዴ? መልአክስ አልነበር እንዴ ሳጥናኤል? ለዛም የመላእክት ሁሉ የበላይ አለቃ አልነበር እንዴ? ስቷል እኮ። ይሁዳስ ሐዋርያ አልነበር እንዴ? ይስታል እኮ፣ የግዴታ እኮ ነው። ዴማስስ ከቅዱስ ጴጥሮስ ጋር ከቅዱስ ጳውሎስ ጋር አልነበር እንዴ? ይህ አያስደንቅም። በዓለሙ በተማረከ ትቶት ሄደ። አያስደንቅም። የዚህ ልጅ ሰውዬ ሁለተኛ ልጅ አልኩኝ እንግዲህ ያው ልጅ ነው ከዚህ በኋላ already ስለወጣ ማለት ነው። ሁለተኛውን ነው እንመልከት ምን እንደሚል።
እስኪ አባ በ2016 ዓመተ ምህረት እቅድ አቅደው ነበረ? ካቀዱ ደግሞ እቅዶን አሳክተዋል። በ2017 ዓመተ ምህረትስ ምን አቅደዋል?
በ2016 ዓመተ ምህረት አንደኛው እቅድ ጌታ ማግኘት የነበረ አግኝቻለሁ። ብዙ እቅዶች አሉ በጭንቅላቴ ላይ የሚመላለሱ፣ በእኔ የተሳሳቱ ብዙ ትውልዶች አሉ ወደ ሰይጣን ዓለም ብዙ በእኔ የተሳሳቱ። እውነት ጅማ ብዙ ዓመታት ነው የተቀመጥኩኝ። እውነት ከመምህርነት ቅዳሴ ጀምሮ ወደ አለቃ አስተዳዳሪ ሁኜ እዛ ብዙ ዓመት ኖሬ ያለው። ህዝቡ ትንሽ ነው፣ በጣም ብዙ ህዝብ ነው ያለው እዛ የሚከተለኝ። ስልኬን ቀይሬ እንዳይከተሉኝ አንዳንድ በጣም የምወዳቸው በስጋም ቢሆን የምንወዳቸው መልካምነት ያላቸው ሰዎች አሉና ባለኝ በተቀየረ ስልክ ስደውላቸው በጣም ነው የሚያለቅሱት። ጌታ ያበረታል። እና ምንድነው ቀብረው ለምን ይሄዳሉ ይዘው ለምን አይሄድም ብለው ብዙ ስለኔ እንትን ይላሉ። ብዙ ተሳስተዋል። የስህተት ትምህርት ሳስተምር ነበረ እና እነሱን ከጌታ ጋር መመለስ እፈልጋለሁ። ወንጌልን መስበክ እፈልጋለሁ። ብዙ እኔ ሳስተምር እንደ ሌሎቹ አልነበርኩምና ለካ እንደዚህ ቀርጸው ቀርተው ይዘው አሰምተውኛል። ይሄን ያክል የተቀረጽኩ አልመሰለኝም። የስህተት ትምህርቴን በማርያም ላይ የነበረኝ እዛ ቤት ሆኖ ኢየሱስ ብቻ መስበክ አይቻልም፣ ከባድ ነው። ብዙ ስቃይ አልፍ ያለ በዛ አሁን መግለጽ አልችልም። እና ምንድን ነው በነበረኝ ባለመረዳት እኔ ወደ ጌታ መጎትጎትና ካጠናሁት በኋላ 3 ዓመት ነው የሚሆነኝ። ከዛ በኋላ ነበረ መውጣት እንፈልገው መውጣት አልቻልኩም፣ መውጣት አልቻልኩም። ግን በዛ የሚገርማቸው ጅማ ላይ ብዙ ጸሎታችን የምትቀበለው ማርያም ነች እና ክርስቶስ ከላይ ሆኖ ከማርያም ነው ጸሎት የሚቀበለው እያለ ሳስተምር ነበረ። የሚገርመው ማለም አስተምሮ ነው፣ ህግ ዶግማው ነው። ረዋትም ይባላል፣ የማርያም ጽዋ የምትባላለች ብዙ የምታውቁት ትኖራላችሁ። እዚህ ሸክላ ተሰርታ ጠላ ተጠምቆ እዛ ላይ የሚኖሩ ሰዎች ነበሩ። በዛ ስህተት በእኔ ትምህርት የተሳሳቱትን መመለስ ፈልጋለሁ፣ ወንጌል መስበክ ፈልጋለሁ። ይህንን እቅድ እያለ 16 እንግዲህ ጌታ መቀበሌን ነው። ብዙ ጊዜ ጥሪ ያለው ተሳክቶልኝ ነው 16 የተቀበልኩ እንጂ ጌታ መቀበል ካሰብኩኝ 3 ዓመት ከምናምን ነው የሚሆነኝ። ግን ጌታ ረድቶ ጌታ ተቀብያለሁ። ጌታ ከተቀበልኩ ወንጌል መስበክ አለብኝ። እነዛ ያሳሳትኳቸውን ተሰብከው ወደ ጌታ መምጣት አለባቸው የሚለው እቅድ ውስጤ ላይ አለ። ይህንን እቅድ ማሳካት እፈልጋለሁ። ከዛ ከጅማ ብዙ ሺህ በሚቆጠሩ ተከታይ ያሉኝ፣ ከዛ ወደ ሆሳና ነው የመጣው። ሆሳና ብዙ የዋህ ህዝብ ደግሞ ያ የዋህ ህዝብ የስብከተ ወንጌል ኃላፊ ሁኜ እየሰበኩኝ ብዙ ሰው አሳስቻለሁ። እዛ በነበርኩበት ቤተ እምነት ምንድነው ጌታ አስታራቂ በሰውነቱ ታራቂ በአምላክነቱ ብለው ነው የሚያምኑት እስከ መስቀል ድረስ ያለው ማለት ትክክል ነው። ይሄ በሰውነቱ ያስታርቃል፣ በአምላክነቱ ደግሞ አንድ አምላክ ስለሆነ ከራሱ ከአብም ከመንፈስ ቅዱስም አንድ ስለሆኑ ይታረቃል። በለበሰው ስጋው ደግሞ ደሙን አፍስሶ ስርየት አድርጎ ያስታርቃል ነው። ስለዚህ ይህንን ሆኖ ሳለ ከሞተ በኋላ ግን መፍረድ እንጂ ማማለድ አይችልም። አማላጅ ማርያም ናት። እሷ ነች ወደ ክርስቶስ የምታደርስልን። ክርስቶስ ከላይ ሆኖ ጸሎቷ ይቀበላል፣ እሷ ትቀበላለች ብለው ያንን ስህተት ብሎ እያስተማሩ የተሳሳቱትን እውነተኛ ወንጌል ሰብኬ መመለስ እፈልጋለሁ።
አንደኛ የተወሰኑ ስህተቶችን እናንሳ። ቃል በቃል እንግዲህ በቀጣይ ቪዲዮዎች እንሰራለን። ህዝቡ ትንሽ ነው አለና የሚከተለኝ ህዝብ ደግሞ ብዙ ነው አለ እዛው ማለት ነው። በደንብ ከሰማችሁት ህዝቡ ትንሽ ነው፣ የሚከተለኝ ሰው ደግሞ ብዙ ነው። የመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትከተለው መምህር አለ። አማኞች ምዕመናን ይሁን እኛ ይሄን መምህር ነው የምንከተለው፣ ይሄ ከወጣ እወጣለሁ የሚል ምዕመን አለ? የለም። አንድ አስተማሪ ሲያስተምር በሚያስተምርበት የማስተማር ልክ በአንደበቱ በጣም በሚስብ በሚጣፍጥ አነጋገርና ማስተማር ምዕመኑን ሊይዝ ይችላል። እኚህ መምህር ጎበዝ ናቸው፣ እኚህ መምህር ጋር ብማር ደስ ያሰኘኛል ልንል እንችላለን። ተው ሌላውን እኛ እንኳን በ academical ትምህርታችን እንኳን ሂሳብ መምህሩ አንዱ እኮ ጎበዝ ከሆነ ወደ አንዱ መሄድ እንችላለን። እንወዳለን፣ እናፍቃለን። ለምን? አጥርቶ ስለሚያስተምረን እንደዛ ልንሄድ ልንማር እንችላለን። ነገር ግን ይህ ሃይማኖት ነው። ያ መምህር ቢስት፣ ቢወጣ ከሃይማኖት ቢርቅ፣ ዶግማ ቢሽር፣ ቀኖና ቢተላለፍ በእርግጠኝነት አንድም ሰው አይከተለውም። ትቶት ነው የሚሄደው። አይ ያማ እንደዛ ነው ብሎ ድሮም አይረባም፣ በቃ ያንን ተዋል። ለምን? እምነት ነው። ይሄ ማህተብ ነው። ከፊት አስቀድመን የመጣናት ኦርቶዶክስ ናት። በሰው የተመሰለች አለችም፣ በሰው የተገነባች ስላልሆነች በሰው አትፈርስም። ሁሉም ክደው እንኳን አንድ ቢቀር እንኳን እውነት ለመናገር እግዚአብሔር ስለዛ ሰው ብሎ ሀገር ሊምር ይችላል። ያችን ቤተክርስቲያን ያሻግራታል። የገሃነም ደጆች ደግሞ አይችሏትም። በምዕመን አልተገነባች፣ በመምህር በጳጳሳት አልተገነባች፣ በፓትርያርክ አልተገነባች። ቤተክርስቲያን በደሙ በክርስቶስ ነው የተገነባችው። በዛ ሁሉ ዘመናት እንኳን ይቅርና ሌላው በዘመነ ሰማዕታት ከ150 ዘመናት በላይ ክርስትና በሚጨፈጨፍበት ጊዜ ቤተክርስቲያን አልጠፋችም። እርግጥ ነው የሚክዱ ይኖራል። በጳጳሳት ደረጃ የሚክዱ እኮ ይኖራል። በሁሉም ምሳሌ ከመላእክት ሳጥናኤልን ማንሳት ይቻላል፣ ከሐዋርያ ይሁዳ ማንሳት ይቻላል፣ ከጳጳሳት ንስጥሮስን ማንሳት ይቻላል እያለ መሄድ እንጂ ከሊቃውንት አርዮስን ማንሳት ይቻላል። ከደቀ መዛሙርት ከተከታዮች ዴማስን ማንሳት ይቻላል። ብዙዎችን ማንሳት ይቻላል። የሱ ሰውዬ አይደንቅም። ብዙ የስህተት ትምህርቶች አሉ ብሏል። አሉ ካለ መምህር ነበርኩኝም ካለ መጥቶ መሞገት ነው። አለቀ እኮ። መሞገት ያነሳ ያነሳ ይሄ ጉዳይ ይሄ ጉዳይ ያለ ያንዳንዱን ሰርቶ ሰዓት ከምንገድል ብዬ ነው የተውኩት። መሞገት ይችላል፣ ማንሳት ይችላል። አሊያ ግን ዝም ብሎ መዳከር ነው የሚሆነው። ገንዘብ ፈልጎ ሱፍ ለማድረግ ቤት መኪና ለማግኘት ሆነ ያው እንመለከተዋለን። ነገ ከነገ ወዲያ እሱም የራሱን አዳራሽ ከፍቶ ይጮሃል። ሰሚ ሲያጣ ይመለሳል። የበጋሻው ገና ከገባ እንኳን እርስ በርስ ሲበላሉ ነበር እንዴ? የተሳሳተ አስተምህሮ ያስተማረው ምናምን ምናምን ሲል እነሱ እንኳን እሱ ላይ ወጥቶ አደመውበት ነበር። ከዛ አንዴ ይቅርታ ሲል፣ አንዴ እንትና ሲል፣ አንዴ በቅርብ እንኳን ያሳየናቸው ቪዲዮዎች አሉ። መጋቢ አዲስ የሚል ማድረግ ነበረው እዚህ እንኳን እኛ አባት ማለት አባት ነኝ የሚለው ሰው ይቅርና፣ በአጠቃላይ ግን እያንዳንዱን ተንትነን እንሰራለን። ሐሳባችሁን አስቀምጡልኝ፣ ይሰራ ይቀጥል በሉኝ፣ አንደነቅ። እንደውም አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ያሉትን ቃል ያስደንቀኛል፣ ሁሌም ወዳታለሁ። ከትምህርቱ ካስተምሯ ከሚስጥራቱ ትተን ኦርቶዶክስን ትክክለኛ ሃይማኖት ከሚያስብለው ነገርና እኔም ከምቀበለው ነገር የጠላቶቿ መብዛት ነው ብለዋል። ይኸው ወጣ ተባለ፣ ወጣ ተው ነው ረሳ ነው ትተነዋል። ተመልሶ ይመጣል። ጣቱ አሁን ወደ ኦርቶዶክስ ነው። ስለዚህ እውነተኛነታችንን የሚያረጋግጥልን ነው ይሄ ሰውዬ። ግን በትምህርት ከሆነ የሄደው በትምህርት መመለስ ይቻላል። ገንዘብ ከሆነ ደግሞ ገንዘብ ነው፣ የፈለገውን ነገር ማድረግ ይችላል። ቃል በቃል እያንዳንዱን የመዘዝን የምንሰራበት ቪዲዮዎች ይኖሩናል። ይቀጥል በሉ። Like፣ share፣ subscribe ስታደርጉ ነው ማየት የምፈልገው። መረጃውን አዳርሱልኝ። በቀጣይ ቃል በቃል እየመዘዝን እንድንሰራላችሁ ስራልን በሉ። Like አድርጉ፣ subscribe አድርጉ፣ ተከታተሉ። ወንድማችሁ ለመብራቱ ነኝ። በቀጥታ ስርጭት 2 ሰዓት ምሽት ላይ በዩቲዩብም በቲክቶክም ያሮስ ላይ ገብታችሁ ተከታተሉ። በሌላ መረጃ እስክንገናኝ ሀገራችን ኢትዮጵያ ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። ቤተክርስቲያናችንን ከአጽራረ ቤተክርስቲያን አምላክ እስራኤል ይጠብቅልን። ሰናይ ቆይታ ይሆንላችሁ።